እሺ፣ አሁን ቀጥሎ አባቱ ለልጁ lesson መስጠት አለብኝ፣ ማስተማር አለብኝ ይለውና መጀመሪያ የምታዩት በተለይ እሷን ጎድተሃታል ነው። ሴቷን በተለይ እንደዚህ አይነት ችግር ውስጥ ልትከታት አይገባም እያለ ትምህርቶችን ይሰጠዋል። ግን ይሄ part ከያዛቸው በጣም አስከፊ ነገሮች ውስጥ አንዱ ፈርተህ ነበር ወይ የሚል ጥያቄ ነው ልጅ ለአባቱ የሚጠይቀው። በጣም ከባድ ነው። ይህን ቦታ በደንብ ይዩልኝ ሲለው አዎ በጣም ፈርቼ ነበር፣ ዛሬ አንተን አጣሃለሁ ብዬ ፈርቼ ነበር ይለዋል። እንግዲህ አምላክ ነው የፈራው አስቡ። ከዛስ ስለዚህ እንዴ king ይፈራል እንዴ ይለዋል። Yeah፣ ከምታስበው በላይ ይፈራሉ በሚል አይነት አስተሳሰብ ውስጥ ይገባሉ አሁን እነዚህ ሰዎች።
You're not scared of anything.
I was today.
You were?
Yes. I thought I might lose you.
I guess even kings get scared.
እዚህ ላይ አሁን አምላክን ለምንድን ነው በፈሪ አይነት መንገድ ያስቀመጡት? ከዛም በኋላ ደግሞ ወደ በኋላም ታያላችሁ የኢብሊስን ማንነት በጣም ፈሪ ሳይሆን እንደውም የጀግኖች ጀግና፣ በኋላ ላይም የሚፈጠረውን ምናልባት ያያችሁ ሰዎች ታውቃላችሁ። ብቻ ይሄኛው እሱን የሚገል፣ ኢብሊስ እሱን እና አቀራረቡ በራሱ ራሱን የቻለ ሂደት አለው። ያ ሂደት እስካልገባን ድረስ ጭንቅላታችሁ ውስጥ የሚገባው ነገር ምን እንደሆነ ልትረዱት አትችሉም። እዚህ ጋር ፈሪ ተደርጎ የቀረበው አካል አለ፣ እዚህ ጋር ደግሞ ሀያል ሆኖ የቀረበው አካል አለ እና በምታዩ ሰዓት ማንን ነው የምትመርጡት? ግልጽ እንደው ልከተለው ብትሉ ይሄ ነው። አሁን ዓለማችን እየሄደ ያለው ተምሳሌቶቻችን እነማን እንደሆኑ ካወቅናቸው ነው። ገብቷችኋል? እነዚህ አሁን አደም እንግዲህ የማትመርጡት ሰው ከተደረገና ኢብሊስን በሱ ፋንታ አሳዛኝ ሆኖ ከመጣ፣ እንደገና ደግሞ በጀግንነትም ከዚህኛው በላይ ሌላ አካል ካለ totally ይሄ ፊልም subconscious ኣችሁ ውስጥ የሚገባው ሳታስቡ ኢብሊስን በደንብ አድርጋችሁ እንድትከተሉት የሚያደርግ ነገር ሆኖ ያልፋል ማለት ነው። ሌላው ደግሞ ቀጥሎ የሚያሳያችሁ ነገር ወደ ሰማይ ተመልከት ይለዋል። ወደ ሰማይ ሁል ጊዜ ስትመለከት ምንን ታገኛለህ? King ህን ታገኛለህ። እኔ እኮ ምንም ነገር አይታየኝም ስለው አይ just keep looking ብሎ አንተ ብቻ እይ ከዛ መልስ ታገኛለህ የሚል።
And we'll always be together.
Just remember that those kings will always be up there to guide you, and so will I.
ያው ወደ ሰማይ እኛ ሙሉ ለሙሉ እጃችንን ዘርግተን የምናደርገውን ዱዓ ያመጣል ማለት ነው። ቀጣዩ part ደግሞ የምትመለከቱት አሁን ኢብሊስ ለአነቱላህ አለይክ እንዴት አድርጎ አምላክን ለማጥፋት የሚዝትበትን part ነው። እነዚህ ቅድም እንዳልኳችሁ ጅኖች ናቸው። እነዚህን ጅኖች መጥቶ አሁን የማሳመን ስራ ይሰራል። ከዚህ በኋላ አብረን ይህንን አምላክ ልንገለው ይገባል የሚል አስተሳሰብ ውስጥ ይከታቸዋል። ምክንያቱም እሱ ነው ማስተዳደር የሚፈልገው እዚህ ምድር ላይ ኢብሊስ። ስለዚህ በተቻለው መጠን አምላክን ማጥፋት አለበት እሱ ንግስና ላይ ለመቀመጥ። ስለዚህ በስሮቹ ደግሞ ምኖችን ማድረግ ይፈልጋል? ጅኖችን የእሱ መሳሪያ አድርጎ ሊጠቀምባቸው ይፈልጋል። እና እዚህ ጋር የሚላቸውን ነገር ስሙት በደንብ።
Place where you can fill your bellies, where everything the light touches is yours.
That's why we're going to kill him.
አብረን ሆነን እናስተዳድር፣ እሱን ሙሉ ለሙሉ መግደል አለብን እያለ prepare ነው የሚላቸው። ተዘጋጁ በቃ።
So prepare for the coup of the century. Prepare for the murkiest scam.
ከዚህ በኋላ እንግዲህ አንድ አይኑን በደንብ ይዩት። ይሄ አንድ አይን movement ን በደንብ እንድትቀበሉት እያደረጓችሁ ነው። በዛ ላይ ደግሞ አማላይም ሆኖ የቀረበ፣ በጣም powerful ሆኖ የቀረበ ክስተት እንደሆነ ትረዳላችሁ። ቅድም በአደም ዓለይሂ ሰላም ላይ ያሳየኋችሁ በዘፈን ውስጥ ገብቶ ፈወስወሰ ለሁማ ያልኳችሁን አስተሳሰብ እዚህ ውስጥ ደገሙት። እነዚህንም እንዴት ወሰወሳቸው፣ እንዴት አድርጎ ነው ያሳመናቸው የሚለውን presentation ኑን በ singing ውስጥ ነው ያቀረበላቸው ማለት ነው። ይህ singing እንግዲህ እየተመላለሰ የሚመጣው እነሱም ፈዘው እንደምትመለከቱት ፈዘው እያዩት ነው።
Be prepared!
እየሰሙት ነው በደንብና በዛ ውስጥ አጋርነታቸው ሙሉ ለሙሉ ሲገልጹለት ይታያል ማለት ነው። ቀጣይስ አሁን እንግዲህ introduction ላይ ያለነው፣ በኋላ ላይ በደንብ እንትን እያለን እንሄዳለን፣ ሰፋ አድርጌ ወስዳችኋለሁ። ይሄ ግን detail ውስጥ እየገባን ነው። አሁን የሚቀጥለው ላይ እዚህ ቦታ ላይ አሁንም አደምና ኢብሊስን ደግሞ ታገኛቸዋላችሁ። አሁን እንግዲህ ያለነው still ጀነት ውስጥ ስለሆነ አደምና ኢብሊስ አሁንም በምን አይነት መንገድ ነው እዚህ ጋር የሚወሰውሰው? አዎ አባትህ አዝኖብሃል ይለዋል። ባለፈው ጥሩ ነገር ነው የነገረው። ባለፈው እንዳያችሁ ጥሩ ነገር ነው፣ መጥፎ ነገር አይደለም የተናገረው። አትሄድ እዛ ቦታ ብሎታል አይደል እንዴ? ስለዚህ አሁንም አይራራቁ፣ አልጠላው።
ስለዚህ አባትህንም አሁንም ማስደሰት አለብህ የሚል ሀሳብ ደግሞ ያመጣል። አባትህን የምታስደስተው ደግሞ ይሄ ቦታ ደግሞ በጣም የምንወደው ቦታ ነው ይለውና እዚህ ቦታ ላይ ያመጣዋል። ይሄ ቦታ እኔም አባትህም roar ወይንም ይሄ የማስፈራራትን ድምፅ የተለማመድንበት ነው። ስለዚህ አባትህ አሁን ያንን ነገር ይቅርታ እንዲልህ ከፈለግ respect የሚያስደርግህን ነገር አድርግ ይለውና እዚህ ቦታ ላይ ሁላችንም የምንወደው ቦታ ነው ይልና ያንን ቦታ አሁንም አማላይ አድርጎ ያሳየዋል ማለት ነው። እና ከዚህ ቦታ አትንቀሳቀስ ብሎት ጥሎት ይሄዳል። ግን አላማው ምንድን ነው? ቅድም ከጅኖች ጋር ያደረገውን setup ለማምጣት ይሆናል። በኋላ አሁንም እነዚህ የምታዩት ነገሮች ይለቀቃሉ። ሙሉ ለሙሉ እሱን attack ለማድረግ ይፈልጋሉ። ግን አሁን ፍላጎቱ ቅድም ማንን ማጥፋት ነው? አምላክን ማጥፋት ነው። ስለዚህ ራሱ ይሄንን አስተሳሰብ ሂዶ ለአምላክ ልጅህ እንደዚህ እንደዚህ አይነት ጥፋት አድርጓልና ወደዚህ አካባቢ ሄዷልና ያንን ነገር ሂድና ድረስለት ይለዋል።
Mufasa, quick! Stampede in the gorge! Simba's down there!
Simba?
I'll find him!
አሁንም እዚህ ጋር እንደምትመለከቱት አምላክ ይመጣል፣ እሱን ሊያድነው ይሞክራል።
Simba! Come to me, son! Jump!
በዚህ ውስጥ በዋናነት ልጁን ካዳነው በኋላ ራሱንም ለማዳን በሚሞክርበት ሰዓት
Help me! Long live the king!
Help me፣ እንግዲህ አባቱ ነው አምላክ። እንግዲህ ለዚህ help me አግዘኝ ነው ያለው አይደል እንዴ ከመሞቱ በፊት። ይሄ ማለት እንግዲህ help ይጠይቃል ማለት ነው።
Scar! Help me!
አሁን ገደለው ምን ማለት ነው? እንግዲህ እነሱ የተጠቀሙበት መንገድ ቅድም ነግሬያቸዋለሁ። አሁን አደም ዓለይሂ ሰላም ኢብሊስን በሆነ መንገድ ታዘዙት፣ ወይንም በሆነ ጥፋት አጠፉና የሆነ ትዕዛዝ ታዘዙት። ያ ማለት እዚህ ጋር አምላክ የለም ማለት አይደለም። እዚህ ጋር የቀረበው መንገድ ያ ነው። ምክንያቱም በአሁን ሰዓት ራሱ ምንድን ነው ሰዎች ልክ ጥፋት ሲያጠፉና በሸይጣን መንገድ ውስጥ ብዙ ስራ በሚሰሩበት ሰዓት ሰው እየሞተ ነው፣ በየሀገሩ ሰው ይገደላል፣ በቃ የሸይጣን ስራ በየቦታው አለ ሲባል ሰዎች ወደ አምላክ የለም አይነት አስተሳሰብ እየሄዱ ነው ማለት ነው። ምክንያቱም አምላክ ቢኖር ኖሮማ ይሄንን ነገር የሆነ መድህን ያመጣ ነበረ። ስለዚህ ሰዎች ሰይጣንን ከተከተሉ አምላክ የለም ማለት ነው ሙሉ ለሙሉ። ላ ወላሂ ይሄ እስላም ላይ ያለ ትምህርት አይደለም። ይሄ እነሱ እንድታስቡ የሚፈልጉት ትምህርት ነው። እስልምና ላይ በዋናነት የሰው ልጅ አላህን ባይታዘዝና ኢብሊስን ታዛዥ ቢሆንም still ግን አላህ አሁንም ኻሊቅ እንደሆነ ይቀጥላል፣ ወይንም ፈጣሪ አዛዥ ሆኖ ይቀጥላል ማለት ነው። እነሱ እዚህ ጋር ሊያመጡ የፈለጉት አምላክ ሲሄድ ነው የኢብሊስ ሀያልነት እዚህ ምድር ላይ የሚነግሰው፣ አምላክ የለም ማለት ነው የሚለውን አስተሳሰብ ወይንም የደጃል ትልቁ power secularism እንደሆነ ሱረቱል ካህፍ ላይ በደንብ ተምራቸዋል። እነዛ ወጣት ሰዎች ከዛ ሸሽተው የሄዱት አምላክ የለም የሚል ስርዓት ስላሉ ነው። ለዛ ነው ሱረቱል ካህፍ ከደጃል ይጠብቃቸዋል የተባለው። አንድ ከተማ ውስጥ አምላክ የለምን ስርዓት የደጃል ትልቁ ማሳሳቻ መንገዱ ስለሆነና ይሄም የሚመሯቸው ወደዛ አይነት አስተሳሰብ ይሆናል። አምላክ የለም ማለት ነው። እዚህ ምድር ላይ የሸይጣን አይነት አሁን ስርዓት እንግዲህ እሱ ሲሞት አሁን ማነው የሚነግሰው? ኢብሊስ ስለሚሆን ሙሉ ለሙሉ። በኋላ አሁን እንግዲህ ታሪኮቹን እንዴት እየቀየሯቸው እንደሆነ እያያቸው ነው። በዋናነት እዚህ ጋር ሀያል ሆኖ እንዴት እንደሚታይ ተመልከቱ። አንድ አይን ሰግዶለት፣ ይሄ stance በነገራችን ላይ የሱጁድ stance ነው። እዚህ ጋር ያቸው ወደ ታች ወርዶለታል። በተቻለ መጠን ለማሳየት የፈለጉት እሱ ነው። በተቻለ ወደ ታች ወርዶ ይሄኛው እየሰገደ ያኛው ደግሞ የበላይነቱን በኋላ ላይ በደንብ ስለሚያመጡት ነው። መጨረሻው ታሪኩ የመጨረሻው ላይ bow for me ወይም ስገድልኝ ተብሎ ይሄንን stance ድጋሚ ሲያመጣ ይታያል ሲምባና ያንን ነገር አድርጎ እንግዲህ ሀያልነቱን የእሱን ትልቅ ክብር የሰጡበት ፊልም ሆኖ ታገኙታላችሁ ማለት ነው። አሁን እሱ ከሞተ በኋላ ያው ከገደለው በኋላ አሁን አደምን መጥቶ አሁንም ኢብሊስ ድጋሚ የማይሆን ነገር ይነግረዋል። ምንድን ነው የሚለው? አባትህን አየው ገደልከው፣ አትሄድ የተባልክበት ቦታ ሄደ። ስለዚህ ከዚህ በኋላ ጥፋ።
Your father had such hopes for you, gave you so many chances.
What am I gonna do?
Run, run away.
Run ምንድን ማለት ነው ይሄ? اهبط ውረዱ፣ ሁላችሁም በጀማዓ ሆናችሁ ውረዱ ወደ ምድር። ይህንን ትዕዛዝ ግን አላህ ነው ያዘዘው ለሰው ልጅ። እዚህ ጋር ግን ማን ያዘዘው? ኢብሊስ አዞት ነው ወደ ምድር የሚሄደው። ይኸው ተመልከቱ፣ ሙሉ ለሙሉ ወደ ምድር ሲሄድ ይታያል ማለት ነው። ኢብሊስ እየሮጠ በዛውም ውስጥ ፍላጎቱ እንዲሞት ነበር፣ አልቻለም። ስለዚህ አልፎ ወደ ምድር ሲጓዝ ይታያል ማለት ነው። ይህ የምታዩት በረሃ እንግዲህ አሁን ወደ ምድር የወረደበት የበረሃ stance ነው። ግን ትዕዛዙ የመጣው ከማን ነው? ከኢብሊስ لعنة الله عليه። لا والله እዚህ አላህ ስለሌለ፣ አላህ ስለጠፋ አሁን እነሱ ማንና everything ሙሉ ለሙሉ እየተቀየረ ነው ለእናንተ እየተሰጣችሁ ያለው በአሁን ሰዓት። አዛዡ ማነው? ኢብሊስ ሆኗል። Still ወደ ምድር እንዲወርድም አላህ ያዘዘው الله عز وجل ነው አደምን እንጂ። ይሄ በሙስሊም በክርስትናም ታሪክ ላይ በደንብ የምናውቀው ታሪክ ሆኖ እናገኘዋለን። በኋላም ኢብሊስ ስርዓቱን ሙሉ ለሙሉ ንግስናውን እንደተቆጣጠረ እዚህ ጋ ይታያል። ጂኖችንም ከጎኑ አድርጎ ሙሉ ለሙሉ ወደ እንትኑ ይገባል ማለት ነው። ወደ ስልጣኑ መንበሩን ይቆናጠጣል ማለት ነው።
Mufasa and Simba are gone, which means I am your king.
አሁን እንግዲህ አደም ዓለይሂ ሰላም ወደ ምድር ከወረዱ በኋላ ምንድን ነው የሚያጋጥማቸው? ምንድን ነው ብያቸዋል። የደጃል ዋናው አስተሳሰብ እዚህ ምድር ላይ ከሆኑ አካሎች ጋር እዚህ ምድር ላይ ያለውን ህይወት በጣም አማላይ አድርጎ ያኛውን የመጣችሁበትን ወደዚህ ምድር የተላክንበት ዋናው ዓላማው ወደ ትክክለኛው ቤታችን ወይም ወደ ጀነት እንድንመለስ ነው። እሱን መርሳትና ፊት ለፊት ያለውን ሀያት ዱንያ በጣም ብርቅርቅ አድርጎ ማቅረብ ነው። الله عز وجل በቁርአን ላይ ሚላል ሱረቱል ካህፍ المال والبنون زينة الحياة الدنيا፣ እቺ ልጆቻችሁና ሀብቶች ይሄ ቁሳቁሱ ምናምኑ በሙሉ ምንድን ነው? ጌጣጌጥ፣ የቅርብ ጊዜ ጌጣጌጦቻችሁ ናቸው። والباقيات الصالحات خير عند ربك ثوابا وخير أملا። ቀሪው ስራችሁ ግን፣ አሁን ቀሪው ማለት ዘላለም የሚቀረው መልካም ስራችሁ ግን ሷሊህ የሆነው በአላህ ዘንድ በጣም መልካም የሆነውን ስራ ነው ማለት ነው አላህ እናንተ እዚህ ምድር ላይ እንድትሰሩ የሚፈልገው እንጂ እነዚህ አሁን የሚባለውን ነገር ማድረግ ትችላላችሁ። እዚህ ላይ ምን አይነት ትምህርት ይሰጡታል? አሁን ምድር ላይ ከወረደ በኋላ በእነሱ አጠራር አኩና ማታታ ወይንም አትጨናነቅ የሚል ትምህርት ያስተምሩታል።
Hakuna Matata.
What?
Hakuna Matata.
Hakuna Matata. What a wonder.
Be free፣ ነፃ ሁን። ከዛ በዘፈን ውስጥ መግባት ይጀምራል። Singing ምንድነው? አኩና ማታታ don't worry ወይንም አትጨናነቅ ማለት ነው። ከዛም በኋላ ይሄ አሁን እንግዲህ የአሜሪካኖች ዋናው system ይሄ በቃ free ነገሮችን በጣም conservative ወይንም ይሄ በጣም ወግ አጥባቂ ከመሆን ነገር ትላቀቅና ነገራቶችን easy way ማከናወን ነው። ያ ደግሞ ወደ ምን እየወሰደህ ይመጣል? ወደ ማይሆን ወደ relaxation ነገራቶችን ዘና ብለህ በማድረግ ምናምን ውስጥ ይመጣና ያው ማድረግ ያለብህን ከአላህ ጋር ማድረግ ያለብህን worry፣ አዛን አለ፣ ሰላት ማድረግ አለብኝ፣ የቤተሰብ ሀቅ፣ የጎረቤት ሀቅ፣ የዘመድ ሀቅ የሚባለውን ነገር በሙሉ እንድትረሳ ያደርጋል። ብዙ ጊዜ relaxation worriness ን ስለሚያነሳ።
I'm telling you, kid, this is the great life. No rules, no responsibilities.
Oh well. Hakuna Matata.
አሁን ይሄ ልጅ ምን እየሆነ ይመጣል? በዚህ አስተሳሰብ ውስጥ እየሄደ ይሆንና እንደምታውቁት ትልቅ ይሆናል፣ ያድጋል። አሁን ምድርን ደግሞ እንዴት አማላይ አድርገው እንዳቀረቧት እንግዲህ እየተመለከታችሁ ነው። ምድር በጣም በምታምር ፏፏቴ ምን ቅድም ካየነው በጣም በሚያምርና እጅግ እጅግ ልጁ እዚህ ዓለም ውስጥ በጣም ሰምጦ ይቀራል ማለት ነው።
It means no worries for the rest of your days. It's our
በጣም አድጓል። እጅግ በጣም እንትን ሆኗል። አሁን ወደ ጀነት ውስጥ ሲመለስ ደግሞ ጀነቶች ምን ሆኗል? አሁን በኢብሊስ አመራር ውስጥ ስለሆነ situation ኑ ያለው በሙሉ በቃ ረሃቡ፣ አደኑ፣ ምኑ ሁሉ ነገር ተስፋፍቷል። የአደም ታሪክ በመናገር ውስጥ ብቻ ሳይሆን እያሳያችሁ ያለው የሚወደደውን ነገር በዚህ እንዳይወደድ በማድረግና የማይወደደውን ደግሞ የሚወደድ በማድረግ ውስጥ የመጣ ነው። ይሄ ረሱል ሰለም ሀዲስ ነው። ብዙ ፊልሞች ላይ ተናግሬዋለሁ። ጀነቱን ጀሀነም አድርጎ የማሳየትና ጀሀነሙን ደግሞ ጀነት አድርጎ የማሳየት። እዚህ ውስጥ ሴቷ ባለፈው ሐዋ ሆና ትሰራ የነበረው ያልኳቸው አሁን አድጋ እንደዚህ ሰዎችን ማነሳሳት ጀምራለች። ነው እኛ እኮ አሁን እዚህ ቦታ ላይ መቆየት አንፈልግም፣ በቃ መሄድ ነው ያለብኝ፣ ከዚህ ቦታ ሙሉ ለሙሉ መነሳት አለብኝ ትልና ሰዎቹን የእሷን ዝርያዎች ለማሳመን ትሞክራለች ማለት ነው።
We have to do something, Sarabi. We have to fight.
Nala, Scar is the king.
But you are our queen.
ከዛም በኋላ ሌላ ጥያቄ ይቀርብላታል። አሁን የኔ ሚስት እስካልሆንሽ ድረስ ወይንም ልክ የኔ ተከታይ ማለት ነው። አሁን በሌላ ቋንቋ የኢብሊስ ተከታይ ካልሆንሽ ድረስ እነዚህ ምግቦችን አታገኝም። ስለዚህ የኔ ሚስት ሁኚ ማለት በሌላ ቋንቋ የኔ ተከታይ ሁኚ፣ የኔ ስርዓት ተከታይ ሁኚ ነው። እሷ ደግሞ ትመሰክራለች ሙሉ ለሙሉ ላ አንተና እሱ ምንም የሚያገናኛችሁ ነገር የለም፣ ያንተን መቼም አልሆንም ስትለው ምን አይነት ነገር ይወስንባት ይፈረድባታል። ከዚህ በኋላ ምግብ የሚባል ነገር አታገኝም። አላሁ አክበር።
ይሄ የመሲሁ ደጃል ትልቁ power ረሱል ሰለም ብለው የነገሩን መሲሁ ደጃልን ሰዎች ተከተሉኝ ብሎ ወደ እሳሱ ይጣራል። አንተን አንከተልህም ያሉትን ሙሉ ለሙሉ ድሃ ያደርጋል። እሱን የተከተሉትን ሀብታም ያደርጋል። እንግዲህ አሁን የምታዩት አስተሳሰብ ማለት ነው። ይሄ የአንድ አይነት movement የተቀላቀሉ ሰዎች በሙሉ ማለት ይሄ ከ movie artist ምናምን ምናምን ብቻ አይደለም። ማለት አሁን እዚሁ normal አጠገባችን ሆነው ሁላ የገንዘብን ጥማት ውስጣቸው ያሉ ሰዎች፣ በቃ በየትኛው መንገድ ያንን ማሳካት የሚፈልጉ፣ ጥሩ ልብስን መልበስ፣ branding ውስጥ የገቡ፣ ይሄ ብርቅርቁ ዓለም ውስጥ የገቡትን ሰዎች በሙሉ ኢብሊስ ምን ያደርጋል? ደጃል ምን ያደርጋል? ሀብታም ነው የሚያደርጋቸው። እነዚህ ሰዎች ስታያቸው አለባበሳቸው ምርጥ ነው፣ መኪናቸው ያማረ ነው፣ የሚጫሙት ጫማ፣ የሚኖሩበት ቤት ሱማ ወላሂ በጣም fancy ይሆናል ማለት ነው። የእሱን ሃይማኖት የማይከተሉት፣ ሃይማኖታችን ላይ ነው focus የምናደርገው እዚህ ብርቅርቋ ህይወት ውስጥ። ምክንያቱም ልብ አንድ ልብ ነው ያለው። ልብህ እኮ ሁለት ነገሮችን አይወድም። አኼራንም ዱንያንም አትወድም፣ አንዱን ነው የምትወደው። እንደው ሀብት የተሰጣቸው እንኳን ሀብታቸውን በአላህ መንገድ እስካላዋሉ ድረስ ማለት ነው። ተግባባን። ስለዚህ ይህንን ነው እዚህ ጋር ሲናገር የሰማችሁት። ሙሉ ለሙሉ የእኔ ተከታይ ከሆንሽ ሀብት ሁሉ ነገር ይሰጥሻል፣ ካልሆንሽ ግን አትበይ የሚልና ይኸውና።
Long ago, you chose Mufasa over me.
You are the selfish one.
Take your place by my side.
ከሀይናዎቹ ናቸው የሚበሉት በቃ ጅኖቹ ብሎ እነሱን ሲያበላቸው እዚህ ጋር ትመለከታላችሁ ማለት ነው። በኋላ ቅድም ያሳየኋችሁ ሐዋ ሙሉ ለሙሉ ይህንን መቆጣጠር ስላልቻለች ምን ታደርጋለች? ቀጥታ ወደ ምድር ትወርዳለች።
Just what do you think you are doing, young lady?
Go away, Zazu. I'm going to find help.
እሷም አሁን እንግዲህ እኛ የምናውቀው ታሪክ ያው اهبطوا ሲባሉ ሁለቱም አባታችን አደምም ሐዋም ነው አንድ ላይ የወረዱት። እዚህ ጋር ግን ለብቻ ለብቻ ያደረጉበት የራሳቸው ምክንያት አላቸው። እሷም ቀስ ብላ ይኸውና እንደምትመለከቱት ወደ ታች ትወርዳለች ማለት ነው። ወደ ምድር ትሄዳለች። እገዛ ፍለጋ እንደሆነ ትናገራለች። እዚህ ጋር በጣም ከሚያሳፍሩ part ኦች ውስጥ አንዱ እንግዲህ ሲምባ እዚህ ምድር ላይ ወርዷል። ግን ሀያልነቱ እንግዲህ አንበሳ እንደምታውቁት የሚበላው ነገር ምንድን ነው? ስጋ ነክ ነገሮች ነው። ግን እዚህ ምድር ላይ መጥቶ ከነዚህ ጋር ማይሆን ማይሆን ትናንሽ ነገሮች ምናምን ስለሚበላ ጥንካሬውን ከሆነ በጣም weak አድርገው ለመሳል የተሞከረበት ነገር አለ። ምክንያቱም ቅድም ደጃል ሲበላ የነበረበትን መንገድ አሳይተዋችኋል። በጣም እያደነ የሚበላ ነው። ይሄ ግን እዚህ ጋር ምንድን ነው የሚበላው?
Oh, I'm gonna get you. I'm gonna get you. Oh, I got you. I got you. Oh, Simba, it's you.
ከነዛኞቹ ጋር ተስማምቶ ስለሚኖር በቃ እነሱ የሚበሉትን ነው የሚበላው። በትክክል አድኖ እንኳን አለመብላቱ psychologically የሚፈጥረው ነገር አለ። Weakness ን ነው እዚህ ጋር እየሰበኳችሁ ያለው።
Oh, did you see that? Man, that butterfly was right there. I almost had him.
I thought it was a lion. You know, the other kind of lion. A real lion.
በኋላ አብረው እዚህ ጋር ከተኙ በኋላ አንድ ከባድ ነገር ይከሰታል። ይሄ በጣም ልብን የሚነካና በጣም የሚያሳዝነኝ part ኡ ይሄ ነው። ምንድን ነው? እነዚህ አብረውት ያሉት ሰዎች ለማሾፍ ይሞክራሉ። ምን ላይ? ወደ ሰማይ እየተመለከቱ ግን ሰማይ ላይ ምን አለ ብላችሁ ታስባላችሁ ሲል ማይሆን ማይሆን መልስ ይመልሳሉ ሁለቱ። ጋዝ ነው ያለው፣ የሆኑ ነጫጭ የሆኑ መብራቶች ናቸው ያሉት እያሉ ሲያሾፉ፣ አንተስ ብለው ሲጠይቁት ሲምባ ምን ይላል? አሁን ሲምባ ያኔ አምላኩ ጀነት ውስጥ ያስተማረውን ግን አልረሳም። ምን ይላቸዋል? ሰማይ ላይማ አምላክ እንዳለ ተምሬያለሁ ይላቸዋል። ያው በእኔ አጠራር ነው እሱ እዚህ ላይ የሚላቸው፣ king ኦች አሉ እዛ ላይ ተብዬ ተምሬያለሁ ይላቸዋል። ከዚያ ያሾፉበታል። ይኸው ተመልከቱ።
But somebody once told me the great kings of the past are up there and they're all watching over us.
እንግዲህ ልክ የሹፈት ጓደኞች እንደሚያደርጉት አይነት ስራ ውስጥ መግባት ይጀምራሉ። በኋላ ያንን ነገር ጥሏቸው ይሄዳል። ምክንያቱም መቆጣጠር አልቻለም። ምን ማለት ነው ይሄ? ይሄ ምናልባት እስልምናን ለማወቅ የምትፈልጉ ሰዎች ይሄ ነው እስልምና። እስልምና ማለት ወደዚህ ምድር ከወረድን በኋላ አላህን ረስተነዋል ወይ? ነገራቶችን በሙሉ የሚያከናውነው ማን ነው? አላህ ነው። አላህ የነገራቶች ሁሉ ባለቤት፣ የፍጥረታቶቹ በሙሉ ሂደት የሚሄደው በሱ ውስጥ እንደሆነ፣ ከሰማያት ሰማያቱ በላይ ሆኖ እሱ እንደሚቆጣጠር ነገራቶችን አልረሳም። እስልምና የሚያስተምረው ይሄን ሁሌ አስታውሱ ነው። አለቀ። ሌላ ምን ትምህርት የለም። የምንሰግደው፣ ዚክር የምናደርገው፣ ሁሉንም ነገር አምልኮ ነገራቶች በሙሉ አላህን ለማስታወስ የሚደረጉ ናቸው። ይሄም ልጅ deep down ወይንም ጥልቅ የሆነ አላህን ያልረሳበት ነገር እንዳለ አላህ ሲያውቅ አሁን ሂዳያ ሊሰጠው ነው ማለት ነው። ሂዳያ እንዴት ነው እዚህ ያመጡት? ተመልከቱ። ሸሽቷቸው ከሄደ በኋላ ከዛም በኋላ በተቻላቸው መጠን ከሱ feather ኡ ይወስዳሉ። ላባውን ይወስዱና የጸጉሩን እንትን ያቺ ቀጥታ ወደ ማን ትሄዳለች? ወደ ጀነት ትሄዳለች። አሁን ያለው ምድር ላይ ነው ብያችኋለሁ። ቀጥታ ወደ ጀነት ስትሄድ ትመለከቷቸዋል። እቺ ነገር እየሄደች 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 ተመልከቷት፣ ዝም ብላ ትሄዳለች። እስኬት ጀነት ውስጥ ትገባና ቅድም ያልኳችሁ አሁን ይህንን እያደረገ ያለው ማን ነው? አምላክ ነው ማለት ነው። ያ ነገር ያንን መልእክት ለማን ያደርሳል? አምላክ ለጅብሪል። ቅድም ያሳያችሁ ጅብሪል ማን ነው ብያችኋለሁ። የአምላክ ቅርብ የሆነው ባሪያ ይሄ ነበረ። አሁን ለዚህ መልእክት ይደርሰዋል። ይሄ ማለት ሁል ጊዜ ሩህ የቀልብን ሩህ ይዞ የሚመጣው ወደ ምድር ማን ነው? ጅብሪል ዓለይሂ ሰላም ነው። ሁላችንም ላይ ነቢያቶችም ጭምር ለሁላችንም ያንን ነገር መልእክት የሚያደርስ። Then ይህ ጅብሪል "He lives" ብሎ ይጮሃል ማለት ነው።
Simba. Simba is alive.
የራቀ ድንበርን ያልተጠጋ ሐሳብ መስመርን ወገንን ማይቀይር ማይለውጥ ምግባርን የማያነቃ እውቀት አይረዳን። የአገራችን ችግርን ስፋት ጥልቀት ያለው ሚፈታ ከፊሉ እንኳን